ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ይዤላችሁ ደግሞ የቀረብኩት የድንች ጥብስ ነው። Oven የሚገባ በጣም ቆንጆ የድንች ጥብስ ነው። ብዙዎቻችሁ ያው ታውቁታላችሁ። ከተለመደው በዘይት ከምንጠብሰው ይሄኛው በጣም የተሻለና ጣፋጭ የድንች ጥብስ ነው። ወደ አሰራሩ እንገባለን። ያው የሚያስፈልገን ድንች ነው። Fresh ድንች ያስፈልገናል። እንደምታዩት ይህንን አሁን እንቆራርጠዋለን። ከፈለጋችሁ ከነልጣጩ ማድረግ ትችላላችሁ፣ የበለጠ ጤናማ እንዲሆን ከፈለጋችሁ ማለት ነው። ወይም ደግሞ ልጣጭ ከልጣጩ ውጪ ማድረግም ይቻላል፣ እንደ ፍላጎታችሁ ነው እሱ። እና በሁለት አይነት መልኩ ነው ማዘጋጀው። አንደኛው ቀጠን ቀጠን አድርጌ ቆራርጨዋለሁ በተለመደው የድንች ጥብስ መጠን ማለት ነው። አንደኛው ደግሞ ወፈር ወፈር አድርጌ ቆራርጨዋለሁ እንዳያችሁት። ከዛ በመቀጠል የፈላ ውሃ በመጨመር ወፈር አድርጌ የቆረጥኩትን እስከ 10 ደቂቃ አንተከትከዋለሁ። እንዳይበስልባችሁ በጣም ጥሬ ነው መሆን ያለበት፣ እንዳያችሁት እንደዚህ ማለት ነው። እንዲሁም ደግሞ ሳሳ አድርጌ ደግሞ የቆረጥኩትን ከዛ በታች አድርጌ በተወሰነ መልኩ አንተከትከውና oven ከማስገባታችን በፊት፣ ከመጥበሳችን በፊት ማለት ነው። ሌላ ደግሞ ለዚህ እንደ ቅመም የምንጠቀመው ነጭ ሽንኩርት ነው። ነጭ ሽንኩርታችንን አድቅቀን እንከትፋለን ወይም ደግሞ መፍጨት ይቻላል። ከዛ በመቀጠል ደግሞ ሌላኛው ቅመም ያዘጋጀነው የስጋ መጥበሻ ወይም rosemary ነው የምንለው ነው። Fresh ኡን ነው የተጠቀምኩት። Fresh ከሌላችሁ ደረቁን powder ኡን ካላችሁ እሱን መጠቀም ይቻላል። አድቅቆ መክተፍ ይቻላል፣ ወይም ደግሞ እንዲቹ እንደ ከተፍኩት ማድረግ ይቻላል ማለት ነው። ከዛ በመቀጠል መጥበሻችን ተዘጋጅቷል። ዘይት ጨመረን። ከዛ በመቀጠል ቅድም ያዘጋጀነውን ነጭ ሽንኩርትና የስጋ መጥበሻውን እንጠብሰዋለን። በጣም እስከሚቃጠል ወይም ደግሞ እስከሚቀላ መጠበቅ አይጠበቅብንም። በተወሰነ መልኩ ትንሽ መልኩ ቀየር ካደረገ፣ ከተጠበሰ በቂ ነው ማለት ነው። ዘይቱ የነጭ ሽንኩርቱንና የስጋ መጥበሻውን ጣዕም ይይዘዋል ማለት ነው። ከዛ በመቀጠል በኋላ ላይ ያው ድንቹ ላይ እናደርጋለን ማለት ነው። እንዳያችሁት ድንቹን ውሃውን አጠንፍፈነዋል፣ ቀዝቅዟል እንዳያችሁት። ከዛ በመቀጠል በአንድ እቃ ላይ አድርጋችሁ ያው ቆንጆ አድርገን ለመለወስ እንዲመቸን ማለት ነው። ቅድም ጠብሰን ያዘጋጀነውን ዘይቱን በቀጥታ እናጠነፍፈዋለን። ከዛ በመቀጠል ቅመም ነው የምንጨምረው። ቁንዶ በርበሬ ጨምሬያለሁ። ከዛ በመቀጠል ደግሞ ጨው ጨምረበታለሁ። እንዲሁም ደግሞ ፓፕሪካ ከሌላችሁ እሱን መዝለል ትችላላችሁ። እነዚህን ግብአቶች ጨምሬ ቆንጆ አድርጌ ቀላቅለዋለሁ። ቅድም ዘይቱን ስጨምር አይታችኋል። በጣም ትንሽዬ መጠን ነው የሚሆነው። በተለይ ነጭ ሽንኩርቱንና የስጋ መጥበሻውን ስጠብሱበት ያው ዘይቱን ስለሚይዘው ማለት ነው ትንሽዬ መጠን የሚሆነው። ስለዚህ ዘይት በዛ ብላችሁ አታስቡም ማለት ነው። እንዲሁም normal ከምንጠብሰው አንዳንዴ ዘይት ስለሚመጥብን ማለት ነው። ከዛ በተሻለ መልኩ ይሄኛውን በእንደዚህ አይነት መልኩ አድርገን ብንጠብሰው የተሻለ ነው ማለት ነው። ሌላው ደግሞ በተጨማሪ ወፈር ወፈር አድርገን የከተፍነው በአንድ መልኩ፣ ቀጠን ቀጠን አድርገን ደግሞ የከተፍነውን በአንድ መልኩ አድርገን ነው oven ኣችን ውስጥ የምናስገባው ማለት ነው። ይህን ይመስላል። Oven ኣችን ውስጥ ወደ 1 ሰዓት የሚሆን ያክል ተጠብሷል። ከ1 ሰዓት በላይ ማድረግ ትችላላችሁ። የበለጠ ከሽከሽ የሚልና ያው ቀላ እንዲል ከፈለጋችሁ ከዛም በላይ ማድረግ ትችላላችሁ። ካልሆነ ግን ያው በነጩ ይሄን ይመስላል። በጣም ቆንጆ ነው። ቆንጆ ጣዕም ነው ያለው። እናንተም ቤታችሁ ሰርታችሁ ሞክሩት እና አጣጥሙት። እሺ ተመልካቾቼ፣ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ያላችሁን አስተያየት እንደተለመደው ጻፉልኝ። በጣም ቆንጆ ጥብስ ነው። ከተለመደው የድንች ጥብስ ማለት ነው። ይሄ የተሻለ ነው የሚሆነው ማለት ነው። ውጭው ያው ከሽ ከሽ ነው የሚለው፣ ውስጡ ደግሞ በጣም ለስላሳ የድንች ጥብስ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻው።